ሰላም ሰላም፣ ውድና የተወደዳችሁ ውድ ቻናል የቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? በያላችሁበት ቦታ ሰላምና ጤና ይብዛላችሁ። ዛሬም ደግሞ ተመልሼ መጥቼላችኋለሁ ማለት ነው በካቤራ ዩቱብ። እኔ ምንትዋብ ነኝ እና ዛሬም እንግዲህ አንዳንድ ሀሳቦችን እንደምንወያይ መጥቻለሁ። ይህንን ቪዲዮ ያው ልሰራ ስለፈለግኩት ነው ልሰራ ያሰብኩት ማለት ነው። አብዛኛው ጊዜ ይሄ ቪዲዮ በጣም ቆይቷል አውቃለሁ፣ ግን በጣም የሚያሳዝንና ወደ ራሳችን ቀልባችንን ሰብስበን እንደምናይ ያስደረገ ቪዲዮ ነው። ለዚህ ቪዲዮ ደግሞ ለዚች ህፃን ልጅ መልስም ተሰጥቷል። ብዙ ሰዎችም አውርቶበታል፣ ብዙ ነገርም ተብሏል። ግን ዛሬ እኔ ጋር ያለውን ሀሳብ ለመናገር ስላሰብኩኝ ነው። By the way ምንድን ነው፣ እኛ ከዚህ በኋላ የምንወልዳቸው ህጻናቶች ምን እያዩ ነው መማር የሚችሉት? እች ህፃንስ እንዴት ስላደገች ነው እንደዚህ አይነት ነገር ልታደርግ የቻለችው? ሌላው ደግሞ ኢቢኤስ ላይ የሚመሩት ሰዎች ነው ወይ እንደዚህ ሊያደርጉት የቻሉት? ብዙ ነገሮችን ዛሬ በትንሽ ደቂቃ እናወራለን ብዬ አስባለሁ። ትንሽ እኔ በጣም ነው የተሰማኝ ማለት ነው። ብዙ ጊዜ ሚዲያ ላይ የምንለቃቸው ቪዲዮዎች በዚህ ሰዓት ላይ ደግሞ ህጻናቶች እጅግ በጣም ትኩረት አድርግቶ ነው የሚያዩት፣ የሚሰሙት። እኛ ትናንሽ ህጻናቶች በነገራችን ላይ እንደዚህ አይነት ለምሳሌ እንደዚህ የሚያክሉ ህጻናቶች ለምሳሌ አሜሪካን ላይ የተለያዩ ብሔሮች ላይ ስናያቸው ከሀገራችን ውጪ ማለት ነው እና famous እንደሚሆኑ ብቻ፣ ታዋቂ እንደሚሆኑ ብቻ ሰዎች እንደሚጠቀሙትን ቃላቶችን ወይም የሚናገሩትን ቃላቶችን ያስተምራሉ። እኛ ሀገር ሳይሆን ከሀገራችን ውጪ ማለት ነው። እንደዚህ እንደሚናገረው እንዲህ እንደሚያወሩ እንደ ትምህርት ቤት ያሰነጥላሉ። የዛሬ ሳምንት ለማቅረብ እስከ 3 ወር ድረስ ይፈጃቸዋል አንድ ህፃንን ለማስተማር ማለት ነው። ከዛ በኋላ ያ ህፃን ቪዲዮ ይሰራል። ከዛ በኋላ የተለያዩ ፎቶ ይፖስተታል። ከዛ በኋላ ደግሞ ያንን ቪዲዮ ይለቃሉ ማለት ነው። ያ ህፃን አንደኛ ታዋቂ ይሆናል፣ ሁለተኛ ደግሞ ያ ቻናል የተለቀቀ የቤት ቴሌቪዥን ሊሆን ይችላል፣ እንደዚህ ዩቱብ ሊሆን ይችላል፣ ቲክቶክ ሊሆን ይችላል። በጣም over የሰው እይታ ይበዛል። በዛ ልክ ላይ ደግሞ ምንድን ነው እነሱ ገንዘባቸውን በአንድ ቪዲዮ ላይ ብዙ ገንዘብ ሊሰሩ ይችላሉ። ከአመቱ ዶንኪ ዩቱብ በአንድ ወር ላይ ምን ሀይል ሊሰራ እንደሚችል አንድ ጊዜ እሼቱ ኢቢኤስ ላይ በቀረበ ጊዜ ተናግሮ ነበረ። ግን ያንን ሁሉ ገንዘብ ቢያገኝም ኪስ ውስጥ እንደማይገባ፣ ለዛ ገንዘብ በሙሉ ሌላ ሌላ ነገሮች እንዳሉ ተናግሯል ማለት ነው። እንደዛ ምንድን ነው ሀገራችን ላይም እንደዚህ አይነት ነገር እየተካሄደ ነው ብዬ ነው ማስበው። የተለያዩ ፊልሞች ላይ ስለማይ ነው እኔ ማለት ነው። እና እንደዛ ካሰነጠሉ በኋላ ሚዲያ ላይ ያቀርባሉ። ሲቀረጹ እዛ ጋር መጀመሪያ የተማሩትን ነገር እንዳለ እዚህ ጋር ይተረትራሉ፣ እንደ ድራማ ማለት ነው። ያ ማለት ህፃኑን ምንም ሳያውቅ ከቤት አምጥቶ interview አይደለም የተደረጉት፣ ብዙ ትምህርት ተደርጎላቸው በኋላ ነው። አሁንም እያያችሁት ከሆነ ዶንኪ ዩቱብ ላይም እንደዛ ነው። 3 ወር ነው አንድ ህፃን የ16 ደቂቃ interview ሊደረግ 3 ወር ሙሉ ሳምንት ሙሉ check ይደረጋል፣ ይማራል፣ ይመላለሳል። ብዙ ውጣ ውረዶችን ካሳለፉ በኋላ ነው ለ16 ደቂቃ ወይም ለ7 ደቂቃ። ዶንኪ ዩቱብ ላይ የህፃናቶች እንትን ሲለቀቅ አይታችሁት ከሆነ በዛ ከተባለ 15 ደቂቃ ነው። የምሬ ነው የምላችሁ። በዛ ከተባለ ወይ 14 ወይ 15 ደቂቃ ነው። ሁላችሁም ታውቃላችሁ ማለት ነው። ያንን ግን ለ15 ደቂቃ ብቻ ብዙ ውጣ ውረድ ወጥቶ በኋላ ነው የሚያቀርቡት። የምሬ ነው የምላችሁ። እና እቺ ህፃንም እዚህ ጋር ባለፈው ኢቢኤስ ላይ ይቅርታ ስህተት የመጡ እንግዶቻችን ስህተት ቢሰሩ ያንን ስህተቶችን ለሚዲያ ማይሆኑን ቆራርጠን አውጥተን ለሚዲያ ይመጥናል የምንለውን መፖሰት ነበረብን ብለዋሉ ማለት ነው። እዚህ ጋር ምንድን ነው የምናየው? የህፃኗን ብቻ አይደለም ማየት ያለብን። ኢቢኤስ ላይም ራሱ የቀረባቸው ነገር አለ ብዬ ነው ማስበው። እነሱ አንደኛ ነገር እነሱ እንደ እንትን እንዳሉ ነው ልጅቷ ልትናገር የቻለችው ብዬ ነው ማስበው። እንደዚህም ደግሞ ህፃንም አብዛኛው ጊዜ እንደዚህ ሚዲያ ላይ የተለያዩ ቦታዎች ላይ ልጆቻችን ስንልክ መናገር አለብን። ምክንያቱም ሰዎችን የሚያጸይፍ ነገር፣ ለህፃን ማይመጥን ነገር እነሱ ቢሉ እንኳን ማለት እንደሌለባቸው ስንልክ ቀድመን ማስጠንቀቅ አለብን ማለት ነው። ለወደፊቱ የእሷ ሆኖ እኮ አልፏል። አሁን ለእሷ ልክ ነው አይደለም ብዬ ልፈርድ አይደለም የመጣሁት፣ ግን ለወደፊቱ እንደዚህ አይነት ነገር ሊከሰት ስለሚችል መናገር አለብን። እነሱ ያሉትን በሙሉ ተናገሩ ማለት ሳይሆን ስንሰጣቸውም ለእነሱ መናገር፣ ልጆቹ በውድድር አልፎ አልፎ የሚሳተፉ ወይም ውድድር ላይ አልፎ ነው እዚህ ጋር የሚቀርቡት እንጂ ዝም ብሎ እንደተላኩ መጥቶ የሚቀርቡ እንዳይመስላችሁ ማለት ነው። ስለዚህ እንደዚህ ለምንሰጣቸው ሰዎችን መናገር ማለት ነው። ይህ ልክ ያልሆነ ነገር እንዳይሉ፣ እንዳትናገሩ። ጥያቄ ለራሱ የሆነ ጊዜ ያለ አይደለ፣ ህፃናቶችን በተደጋጋሚ ስትጠይቁ እንዲህ እንዲህ ነው ብሎ የቤት ገበና ራሱ እስከሚያወጡ ድረስ ይናገራሉ። ህጻናቶች ምንም የማያውቁ ነገር የለም። አንድ ጊዜ አስታውሳለሁ፣ በማን show እንደሆነ አላቅም፣ ብቻ ኢቢኤስ ላይ አይደለም ዶንኪ ቲዩብ ላይ ይመስለኛል። አባትና እናት በተደጋጋሚ እንደሚጣሉ ልታወራ ስትል መሀል ላይ ግን ሙሉን ሰምቶ በኋላ ነው ቪዲዮን የቆረጠው ማለት ነው። እኔ በጣም ነው የገረመኝ። እና እዚህ ጋር ሚዲያ ጋር እኛ ጋር ባይመጣ ራሱ እዛ ጋር ህዝብ አለ ሚሰማ፣ እናት አባት አለ እዛ ቁጭ ብሎ ጉባኤ ውስጥ ቁጭ ብሎ የሚያዳምጡት ይሸማቀቃሉ። ነውር ነው ደግሞ ማለት ነው። ስለዚህ የምንጠቀማቸውን ቃላቶች በስነ ስርዓት ብናረግ እጅግ በጣም የተሻለ ነው ብዬ ነው ማስበው። በተለይ በተለይ ገንዘብ ምንሰራ እኛ ነን እንደዚህ አይነት ነገር ውስጥ እንደሚገቡ የምናበረታታ፣ አውሩ እንዲሆኑ እያለን እና በጣም ይቅርታ ለድምፄ፣ ሰው ገብቶ ነው እና ለዛ ነው ብዬ ነው ማስበው ማለት ነው። ስለዚህ ገንዘብ ስለምንሰራ ለጥቅማችን እያለን ነው ይህንን ልጆች በሙሉ እንደዚህ የምናሳቅቀው። ብዙ ጊዜ ሚዲያ ላይ የሚቀርቡትን ሰዎች የተለያዩ ነገሮችን የምናቀርባቸው በጣም ነው እኔ ያዘንኩት በዚህ ቪዲዮ፣ በጣም ከምሬ ነው የምላችሁና የገንዘብ መጨረሻ ምን እንደሆነ ለማወቅ በጣም ነው የደነቀኝ ማለት ነው። እችን ትንሽዬን ህፃን ለገንዘብ ብሎ እንዲህ በቃ እኔ በጣም ነው የከበደኝ። በተለይ ደግሞ ቲክቶክ ላይ ተቆራርጦ የተለያዩ ሚዲያዎች ላይ በዚች ህፃን ስም ብዙ ሰዎች ገንዘብ ሰርተውባታል ማለት ነው። እና በጣም ነው የገረመኝ። ሶስተኛ ሳምንት በጣ አይደለ? ዛሬ ምንድን ነው? ሶስተኛ ሳምንት እየተጠጋ ነው ማለት ነው። ብቻ ግን ልጅቷ እኔ በጣም ነው ያሳዘነችኝ። በይ እንደተባለች ነው እንጂ እነሱ መጀመሪያ ባሳዩት እንትን ነው እንጂ እንትን ብላ የተናገረችው። አንደኛ ነገር ከዚህ በፊትም ቲክቶክ ላይ ህፃኗን እናቃታለን አደለ? ከዚህ በፊትም እዚህ ላይ ሳትቀርብ በፊትም ቲክቶክ ላይ እናቃታለን። የማታውቁ ልጆች ትኖራላችሁ ብዬ አላስብም፣ እናውቃለን። እና ብዙ ጊዜ ህጻናቶች ሚዲያ ላይ ስናቀርባቸው የተለያዩ ጸባዮችን ነው ያ የሚያቀርብ ሰው ለገንዘብ ብሎ፣ ለእይታው ብሎ፣ የሰው ተመልካች እንደሚበዛ ብሎ ብዙ ነገሮችን ነው አድርጉቶ ልጆቻችንን ወደ ቤት የሚሸኙት። እኛ የህፃን በመጣ ቁጥር ላይ በጣም ትንሽዬ ገንዘብ ነው የምናገኘው። እውነት ለማውራት ለዛች ገንዘብ ብለን የህፃናቶቻችን የልጆቻችን ብዙ ዋጋ ከፍለን ነው የምናሳድገው፣ እውነት ለማውራት ከሆነ ማለት ነው። እና ያንን ልፋታችን በሙሉ ከንቱ ይሆናል። ለወደፊቱም ስታድግ ወይኔ ይህች ህፃን እኮ ድሮም እንዲህ አይነት ናት ሳታድግ ያደገባት ምናምን እየተባለ የሰው ልጅ ይሰድባል። ጎረቤት ላይ ትሸማቀቃለች። እንደዚህ አይነት ነገር ባናደርግ ብሩ ቢቀርስ ይቅር ጥንቅር ብሎ ይቅር ማለት ነው። እና ዩቱብ መስራት ከፈለገ ቤታቸው ውስጥ ዩቱብ ከፍቶ፣ ቲክቶክ መስራት ከፈለጉ በራሳቸው ስልክ በትንሽዬዋ ስልክ ከፍቶ መስራት ይችላሉ ማለት ነው። ጥሩ ነገር፣ ጥሩ ቆንጆ ጸባይ ያለ ጥሩ ነገር ብሎ ቪዲዮ ቢለቁ ከየትኛውም ቻናሎች እይታ የበለጠ መስራት ይቻላል ማለት ነው። ስለዚህ ጥሩ ነገር በለቀቅነው ጊዜ በሙሉ ከማንኛውም እንትኖች እንበልጣለን ማለት ነው። ስለዚህ አይምሯችንን እናስተካክል፣ ወደ ራሳችን እንመለስ ነው የምለው። ፈጣሪ አምላክ ደግሞ ሀገራችንን ሰላም ያደርግ፣ የድሮ ማንነታችን ራሳችንን ወደ ራሳችን ይመልስ ነው የምለው። ዘንድሮ ገንዘብ ወዴት እየወሰደ እንደሆነ ጭራሽ ምንም ልረዳ አልቻልኩም ማለት ነው። ይሄ ገንዘብ እውነቴን ነው መጨረሻውን ብቻ ያሳየኝ ነው የምለው። የገንዘብ መጨረሻውን ፈጣሪ ያሳየኝ። ብቻ ሄደን ሄደን ወዴት እንደምንሄድ ምንም እርግጠኛ አይደለሁም። ብቻ ግን በጣም ያሳዝናል። ሁሉም ነገሮች እኛ እንዳሰብነው ብቻ አይደለም፣ ድብልቅልቅልቅ ብሎ ነው የሚመጣልን ወደ እኛ ሲቀርብ ማለት ነው። ግን ያሳዝናል። እና ብቻ ለየትኛውም ነገር እናንተም እስቲ ሀሳባችሁን comment ላይ አሳውቁን። እንደዚሁም ደግሞ ልጆቻችን የምንልክባቸው ቦታዎች በሙሉ ምን ምን እንደሚያደርጉ የወላጅ ኃላፊነት ስለሆነ ግዴታም ስላለብን አደራም ስለሆኑ አደራውን በግዴታ መወጣት አለብን። ገብቶ የሚወጡበት መንገዶች ከማን ጋር እንደሚውሉ ምን እንደሚሰሩ ቀድመን መጠንቀቅ አለብን። ልፋታችን በእንደዚህ አይነት ከንቱ ቦታ ላይ መቅራት የለበትም። እንደዚህም ደግሞ ለምን የዛን ጊዜ ላኳት ብላችሁ እንደምትጸጸት፣ ጸጸት ደግሞ ከየትኛውም ነገር በጣም እንትን ነውና ስለዚህ ማንጸጸታቸውን ነገሮች ቀድመን ተጠንቀቀን ማድረግ አለብንም ማለት ፈልጋለሁ። የተሳሳትኩበት ቦታዎች ካለ አርሙኝ። እናንተም ሀሳብ ካላችሁ comment ላይ እንደምታሳውቁ በአክብሮት እንጋብዛለን። ለከቤራ ዩቱብ ደግሞ አዲስ የሆናችሁ ሰዎች ካላችሁ subscribe እያረጋችሁ አበረታቱኝ። Subscribe በጣም ትንሽዬ ናት፣ እይታም እንደዚሁም በጣም ትንሽዬ፣ በትንሽ ትልቅ ቦታ እንደምደርስ እኔም በጣም እርግጠኛ ነኝ። እናንተ ከጎን ስትሆኑ ነው። Bye bye፣ ቻው።